ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
እንዴት ነው?
ወይ ወይ፣ እኔ ብዙ ስራ ሰርቻለሁ።
ማን ማን ያለው? ቶሎ ንገረኝ። በመብራት ማን ያለው? እሺ ጠቋር፣ ሌላ ማን አለ? ወሰንጋላ። እሺ ሌላስ? አውጣ፣ ሁላ ሳትዋሹ ተናገር። ተናገር በስላሴ።
እኔ እኮ ብዙ ሰራሁ እኮ። ፎል አስመታ አልሞታለች፣ ሙዝ አስመታዋት አልሞታለች። ዝክሯን ትዘክራለች። እንዴት ላድርጋት? አሁን እኔ በቃ እንዴት ነው?
ምን አረካት?
ፎል አስመታዋት ትሞታለች ብላት አልሞታለች።
እሺ።
በሙዝ አስመታዋት ጭንቅላቷን አልሞታለች። ምንም አልቻልኳትም።
ጠቋር ስንት ዓመት ነው?
ብዙ ዓመቴ ነው።
ከየት ነው የመጣው?
አያት ቤት
ከሳቸው አያት ስንት ዓመት ገበሩ? እሺ።
አለች ወልሶ ሄደች። ሁሉም ነገር አራግፋ ጥላለች። ሁሉንም ቡና ምንም አታረግ።
ምን ታደርግልህ ነበር እሷ?
ድሮ ነው።
ድሮ ምን ታደርግልሃለች? ድሮ ምን ነበር?
ውሃ በግ።
ውሃ በግ።
ዳልቻ ይደረግ ነበር። እሷ ግን ወዲያው ትተዋለች ሁሉም።
ስንት ዓመት እንደው የእሷን ግብር በላች? ስንት ዓመት በላ?
ብዙ ዓመት።
ብዙ ዓመት።
ብዙ ዓመት በኋላ ተቸግራት ወልሶ ሄደች። ወልሶ ጥለዋለች።
ይህንን የምታደርገው ጠቋር ነው። እሺ ሌላስ? እሺ ና እስኪ ና ወሰንጋላ ና በስላሴ ስም።
ውይ ውይ!
እሺ ከየት መጣ? አያት አንተም ትገበር ነበር? እ? ግብር ደግሞ አንተ ምን ነበር? ቀይ ዶሮ። ይኸውላችሁ ሁሉም የተለያየ ነው። ጠቋሩ ደግሞ በሀበግ ይሄ ቡላ ነጣ የሚል ነገር የለም። እንደዛ አይነት ወሰንጋላው ደግሞ እንደገና
አሸነፈችኝ። እሷ ምንም ማድረግ አልቻልኩም። በበሽታው ብቻ አሰቃያታለሁ።
በምን በሽታ ነው የምታሰቃያት?
ሁለመናዋን እንቅርት አለ ብዬ መድኃኒት አስዋጥኳት። ደም አለ ተብሎ ደም ትውጥ ነበር። አሁን ይህ ሰሞን ነው የተወችው።
በደም ግፊት። በነገራችን ላይ ከዚህ በፊትም ነግሬያችኋለሁ። የቤተሰብ የአያት የቅድመ አያት ዛር ካለ ምናልባት እናንተ ላታቋቸው በስም እንኳን ትችላላችሁ። ግን ከኋላ የነበሩት እናት አባቶቻችን ሲገብሩት የነበረው ይሄ የዛር መንፈስ ከዛ በቃ በተዋረድ ወደ ትውልድ ይመጣል። ሲመጣ እናንተ ላይ ላይጮህ ላይጋለጥ ይችላል። ምክንያቱም እናንተ አራት አምስተኛ ትውልድ ልትሆኑ ትችላላችሁ። ልክ እናንተ ጋር ሲመጣ ምንድን ነው የሚሆነው? በሽታ ነው የሚሆነው። በቃ ደዌ ሆኖ ይቀመጣል። የልብ በሽታ፣ የደም ግፊት፣ የኩላሊት፣ ጨጓራ፣ ወገብ፣ ቁርጥማት፣ ነርቭ። በቃ አንዱ የሚገለጥበት የዛር በሽታ ትልቁ በቃ ህመም ነው። እጅ እግር ይይዛል፣ አእምሮ ያፈዛል፣ በህመም ማሰቃየት ነው። ብዙ ነገር ነው የሚያደርገው። እንደሰማችሁት ነው። የደም ግፊት ብሎ ኪኒን ያስውጣቸዋል። እንቅርት ብሎ ደግሞ መድኃኒት ያስውጣል። ይሄ ሁሉ የራሱ ስራ ነው። እግዚአብሔር አምላካችን ሰውን ፈጠረ እንጂ በሽታን ፈጥሯል እንዴ? አልፈጠረም። በሽታ እግዚአብሔር አልፈጠረም። እኛ በኃጢአታችን በሽታን እናመጣለን። አጋንንት ደግሞ እኛ ላይ በሽታ ሆኖ ያድራል። ስንት ዓመታቸው ነው እሳቸው?
70 ዓመት።
70 ዓመት። እንግዲህ አንተ አብረሃቸው ይሄን ሁሉ ዓመት ነው የቆየው እ? እንግዲህ እሳቸው 70 ዓመታቸው ነው። ጠቋሩ የመጣው ከአያት ነው። እንግዲህ አስቡት የእሳቸው እናት ስንት ዓመት ሊኖሩ እንደሚችሉ፣ የእናታቸው እናት ወይም የእሳቸው አያት ደግሞ ስንት ዓመት ነው? ቢያንስ በትንሹ ከ150 እስከ 200 ዓመት የነበረ። ይሄ እንግዲህ እሳቸው የሚያውቁት የአያታቸው ነው። ከዛ ደግሞ ወደኋላ ብትሄዱ ረጅም ዓመት ይቆያል። እያንዳንዱን ነገር ከመዘዝን ቀጥታ ወዴት እንደሚወስደን ታውቃላችሁ? ወደ አቡነ ተክለ ሃይማኖት፣ ወደ እነ አባ ሳሙኤል ዘመን ይወስደናል። ምክንያቱም በኢትዮጵያ ውስጥ የዛር መንፈስ በጣም ተንሰራፍቶ ከምድረ ኢትዮጵያ ያጠፉት አምልኮተ ጣዖትን ወደ አምልኮተ እግዚአብሔር በደንብ አድርገው የመለሱት አቡነ ተክለ ሃይማኖት ናቸው። በተለይ ይህንን ሸዋ ይዘውት ማለት ነው። ስለዚህ በዚህ በሸዋ ላይ በጣም የዛር መንፈስ በደንብ ይመለክ ነበር። ስለዚህ አሁን ይሄን ቢጠየቅ በቃ ወደኋላ 500፣ 600፣ 700 ሺህ ዓመትም ወደኋላ ይሄዳል እና አንዱ መገለጫው ወደ ትውልድ አብሮ እየተወለደ ከዛ ዛሩ የዛሩ ውላጅ እየተባለ ዛሩ የዛሩ ውላጅ እየተባለ በቃ እኛ ድረስ ይመጣል።
ትሞታለች ብዬ
ትሞታለች ብዬ ማንን ነው የምትዘክረው? ማንን ይዘክራሉ?
ሁሉንም ትዘክራለች። ሚካኤል ትዘክራለች፣ ኪዳነ ምሕረት ትዘክራለች። ስታሯሩጥ አምጥታ በኪዳነ ምሕረት ስም አስነስታ ሐኪም ቤት ወሰደች። ሌላው ሰው አላነሳትም።
በልሽ ና፣ ማንን ነው የምትሰናበተው? ንገረኝ። በስላሴ ይዣለሁ፣ በኪዳነ ምሕረት ዛሬ ተቋሩ ትሄዳለህ እ?
እሄዳለሁ።
አዎ፣ ምንም አትሰራ። በል በስላሴ ስም፣ በመድኃኔዓለም ስም፣ በኪዳነ ምሕረት ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ጠቋር ለቅቄ እሄዳለሁ። ከሰውነታቸው እወጣለሁ።
ከሰውነቷ
በስላሴ ስልጣን ሲኦል ገብቼ ለዘላለም እታሰራለሁ።
ለዘላለም እታሰራለሁ።
በል ሰባት ጊዜ አጉራና ገንዝና ሂድ እንደለመደ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ያሳዝናል።
ምን ልሆን እንዳውድ ልሆን መጠን ልሆን እንዳውድ እየተ ኧረ እመቤቴ ትገላግልሽ ማለት ሁላችሁ እባካችሁ ተሰቃየሁ። ምን ልሆን እባካችሁ።
ኑ እናቴ አይዞህ ኑ።
ሁላችሁ ሁሉ የመጣል እኮ ሁላችሁ ተሰብቶ እኮ ነው።
ያጋጮት ማለት ነው እየወሰደ።
ኧረ በደንብ ነው የመታኝ ሰው። ፖል እኮ መቶኛል።
ፖሊስ ነው?
ፖል ፖል።
ፖል ይሄ ፖሎ። እሺ እሺ።
ይሄ ሁሉ እኮ ነው ተሰንጥቆ እኮ ነው የተሰፋሁት።
ሊገላት እኮ ነበር።
ሙዝ አስመጣኝ ሀገር ቤት ሙዝ ቆርጣለሁ ብዬ ነው። አንድ አባዛ ሙዝ ሙሉ ነው የመታኝ እኮ። አልሞት አልኩ እኮ እባካችሁ ዘመዶች።
አይዞህ ይኸውልህ እናቴ፣ አሁን እርሱ ያኔ በየዋህነት ነበር አይደል ሲያደርጉት የነበረው እ?
እኔ አላውቀውም ምንም እናቴ በልጅነት በ11 ዓመቴ ነው የሞተችብኝ።
እሺ።
የዛ ምንም ሰላቅ እኮ ሀገሩ ስላለ
ለእርሶ ማን የሰጡት አሁን ይሄንን?
እናታችን ስትሞት እንዲሁ ነው ያነሳ ነው። ምንም አናውቀውም።
እሺ።
አናውቀውም። እኔ በኋላ እየወለድኩ ሲያሰቃየ ሲያሰቃየ ወዲሱ ሀገር ሄጄ ጥዬ ወጣ አልኩት ሁሉንም ነገር።
ሲወልዱ ምን ነበር የሚያደርጉት?
እንዲሁ ምንም አደረገኝ፣ ግን እኔ እሰቃያለሁ፣ ያመኛል።
ያሙታል።
ያመኛል። ብን ነው ከቤት የምለው፣ ብን ነው የምለው እኮ እናንተ ሰርቼም እኮ ብን ነው የምለው እኮ። ደጁን አሳምሬው ነው እኮ ደጁን ልብ እየወጣሁ እኮ ብን ብሎ አስተካክዬ እየወጣሁ ቤቱን አልኖርበትም እኮ።
ቤቶትን አስተካክለው
እንደገና እዚህ ደግሞ ልጆች ቤት መሆን ደግሞ ዝክር ዝክር ጀመርኩ። ዝክር ስጀምር የታባሽ ብሎ በእንትን እንደያዝኩ የሐምሌ ገብርኤል ዕለት 3ኛ ዓመት የመጣ።
በጣም ያሳዝናል። እናቶቻችን ይሰቃያሉ በማያውቁት። አይዞህ እመብርሃን የመጨረሻ ታዲያ በጣም ያሳዝናል።